እግዚአብሔር ያክብርልኝ። ማርያምን ድራኛለች፣ እናቴን እንዳይከፋኝ አድርጋኛለች።
በቃ እርሱና እሱ እንግዲህ በቃ።
አይለቀስም። እሺ። ነገሩ ደስታ
ዝም ብላችሁ
አዎ፣ በቃ ተይ።
አይለቀሳል። እድለኛ ነሽ ህይወት እንደ እናት ነሽ አለች።
ሰላም ሰላም፣ እንዴት ናችሁ? አሜሪኮ ነኝ። ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። እንግዲህ ያው እንደምታውቁት ከረጅም ጊዜ በኋላ ተመልሻለሁ ማለት ነው። ልክ አሁን ደግሞ ስመለስ በጣም ደስ በሚል ሁኔታ ነው የመጣሁት። እናንተም እንደምትደሰቱ እርግጠኛ ነኝ፣ ምንም ጥያቄ የለውም። ሰላም ሰላም፣ እንዴት ናችሁ? አሜሪኮ ነኝ። ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። ከረጅም ጊዜ በኋላ ተመልሻለሁ። ሁላችሁንም በመጀመሪያ ሁላችሁንም በጣም ነው የማመሰግነው። ክበሩልኝ፣ እግዚአብሔር ያክብርልኝ። በእውነት በጣም ነው የማመሰግነው። በውስጥ መስመር እንኳን ደስ ያለሽ ስትሉኝ የነበራችሁ በሙሉ በጣም አመሰግናለሁ። ሲቀጥል ደግሞ እግዚአብሔር ይመስገን። ሰላም ሰላም፣ እንዴት ናችሁ? አሜሪኮ ነኝ። ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። እንግዲህ የት ነው ያለሁት? እስቲ ገምቱ የት እንዳለው። አዲስ አበባ ገብቻለሁኝ። አዲስ አበባ ነው ያለሁት። እንግዲህ አዲስ አበባ ለምን ገባሽ ለምትሉኝ እንቁልልጭ ትያለሽ እና አግብቻለሁ። እግዚአብሔር ይመስገን። በእውነት ይሄ ትልቅ ነገር ነውና እግዚአብሔር የተመሰገነ ይሁን። እውነት ለመናገር አንዳንዴ እንዴት ነው ይሄ በጣም ትልቅ ነገር ነው እና በውስጥ መስመር አብዛኞቻችሁ እንኳን ደስ ያለሽ ስትሉኝ ነበር። በጣም ነው የማመሰግነው። እንኳን አብሮ ደስ ያለን። ብዙዎቻችሁ ስትመኙልኝ ነበር። እኔም ማንም ሰው አንድ step ነው ይሄ ትልቅ ትልቅ ነገር ነው እና ከምንም በላይ ደግሞ ያገባሁት በቤተ ክርስቲያን ነው። እግዚአብሔር ይመስገን። ማርያምን በቃ እመቤቴ ማርያም ምን ብዬ ማመስገን እንዳለብኝ አላቅም። ብቻ እግዚአብሔር የተመሰገነ ይሁን። ቀላል አይደለም፣ ብዙ ፈተና አለው። እግዚአብሔር ደግሞ ጽናቱን ይስጠኝ። ጸሎት አድርጉልኝ እናንተም፣ ትልቅ ነገር ነው እና ይሄንን ይመስላል እላችኋለሁ። እኔ አንድ ምንድን ነው የሚባለው አንድ በጣም አንድ ተራ ሰው ነኝ ብዬ ነው የማስበው። ምክንያቱም ለቤተ ክርስቲያን የምገባ ሰው ሆኜ አይደለም። እግዚአብሔር ማሪ ነው። ምንም አይነት ኃጢአት ብንሰራ እግዚአብሔር ይቅር ብሎን ወደ ራሱ አስጠግቶን እንግዲህ ለመቁረብ እግዚአብሔር ፈቅዶልኝ ወደ ራሱ ቤት ጠርቶኝ እንግዲህ እንደዚህ በስ በፈጣሪ በቃ እንዴት ነው ብቻ ለመግለጹላ ቃላት ያጥረኛል። እግዚአብሔር የተመሰገነ ይሁን። ይህንን ይመስላል። ብዙም ቪዲዮ የለኝም አሁን ላይ፣ ግን ትንሽ ያለውን ቀጨብ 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 አድርጌ ከሽምግልና ጀምሮ ያለውን ነገር ትንሽ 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 አድርጌ ለማሳየት እሞክራለሁ። እንደምትወዱት ጥርጥር የለኝም። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ስለምትወዱኝ፣ ስለምታበረታቱኝ። ከዚህ በኋላ ደግሞ እንግዲህ የቤት እመቤት ነኝ። ያ ማለት ዩቲዩብ ላይ በደንብ አድርጌ ለመስራት እንትን እላለሁ ማለት ከዚህ በፊት በበለጠ አሁን ላይ እንደምታበረታቱኝ እፈልጋለሁ። ደግሞ እሱን እንደምታደርጉ ምንም ጥርጥር የለኝም። ማርያምን ምንም ማለት ነው። እና እንግዲህ ትንሽ ትንሽ ቪዲዮ ላሳያችሁ።
ያችሁ ጎረቤት ጠርታችሁ ማታ ከፈለጋችሁ ነገር ከኛ ጋር ግን የሚገናኝ ነገር የለውም። አይገናኝም ከኛ ጋር ለመመራረቅ ብቻ ይሄ መጨረሻ ነው የምንመራረቅበት እንጂ ይሄኛው ከኛ ጋር የሚገናኝ ነገር የለውም። የአባቶች እጅ መንሻ ነው ለማለት ያክል
አይ በሉ እዚሁ እንትን በሉ፣ ስሩ እዚሁ እንትን በሉ።
እንጂ አሁን ይሄ ከኛ ጋር አይገናኝም።
ተቀምጦ ምንም እንትን የሚል ነገር የለም። የእነሱ የደስታ ነው። የደስታ የሁላችንም እዚሁ መከፋፈል ነው ያለብን።
መከፋፈል ነው እንጂ
አይ
ግድ የለም። ምክንያቱም ቢቆይ ጥሩ ነው። ምክንያቱም አንደኛ ጊዜም አይኖርም፣ ሁለተኛ ብዙም አንጫወትም። ስለዚህ አሁን እኛ ይህን የመሰለ ጽዋ መጥቷል።
መጥቷል። እሱን እየጠጣን እሱ ነው።
እሺ፣ በሏ ውስድ አድርጓ።
ውስድ አድርጓ።
ኢየሱስ ክርስቶስ ባልና ሚስት አንድ ሥጋ ወይም አንድ አካል ናቸው ያለውን አስቤና ተረድቼ በታዕካ ነገሥት በዓታ ለማርያም ገዳም ወር ሐምሌ 21 ቀን 2016 ዓ.ም በቅዱስ ቁርባንና በሥርዓተ ማሰብ ላገባት ወድጃለሁ። ቃል ኪዳናችንም የጸና ሆኖ በመከራም ቢሆን በሕመምም ቢሆን በችግርም ቢሆን እንዲሁም በልዩ ልዩ ቢሆን በሕመምም ቢሆን በችግርም ቢሆን እንዲሁም በልዩ ልዩ ፈተናም ቢሆን ከሞት በቀር ላለያት ወድጄ ማረጋገጤን በፊርማ ያረጋግጣለሁ። እኔም ወይዘሪት ቤተልሔም የሺዳኛ አቶ ኤልያስ አስራትን የሕግ ባል ሊሆነኝ ወድጄ ስመርጠው ቅዱስ ጳውሎስ ሰው ባለበት ዘመን ሁሉ ሕግ እንደሚገዛ አታውቅምን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለች ብሎ ያስተማረውን ቃል አውቄና ተረድቼ በማሰብና በቅዱስ ቁርባን አዋሃጅነት በታዕካ ነገሥት በዓታ ለማርያም ገዳም ወር ሐምሌ 21 ቀን 2016 ዓ.ም ይህንን ውል አጽንቼ ለማግባት ፈቅጃለሁ። ቃል ኪዳናችንም የጸና ሆኖ በመከራም ቢሆን በሕመምም ቢሆን በችግርም ቢሆን እንዲሁም በልዩ ልዩ ፈተናም ቢሆን ከሞት በቀር ላለየው ወድጄ ማግባቴን በፊርማ አረጋግጣለሁ። እኔም ቄሰ ገበዝ አባ ገብረ ማርያም ውሉን ለማስፈጸምና ቃል ኪዳናቸውን ለማጽናት በንስሐ አባትነቴ በሁለቱም በኩል ልመክራቸውና መንፈሳዊ ስራ ላሰራቸው ቃል ኪዳናቸውን አጽድቄ ለጋብቻቸው ኃላፊ ሆኛለሁ። ምስክሮች በሙሽራው በኩል አንደኛ ቀሲስ ገብረ አማኑኤል ንጋቱ፣ ሁለተኛ አቶ አእምሮ ተስፋዬ፣ ሶስተኛ አቶ ናታኔም ደመና። በሙሽሪት በኩል አንደኛ አቶ ካሳሁን ደጀኔ፣ ሁለተኛ አቶ ሰሎሞን ማሞ። እኛ ከላይ ስማችን የተገለጸ ሁለቱ ተጋቢዎች በታዕካ ነገሥት በዓታ ለማርያም ገዳም ጋብቻቸውን በቅዱስ ቁርባን ለመፈጸም መስማማታቸውን አውቀን የቃል ኪዳናቸው አስፈጻሚ መሆናችንን እናረጋግጣለን ይላል። በተነበበው ንባብ ላይ ሙሽሮች ጥያቄ ካላችሁ ጥያቄ፣ ይሄ ውላችሁን የቤተክርስቲያን ውል ነው። እዚሁ እንዲስተካከልላችሁ ሙሽሮች ማነው ሽማግሌዎች ጥያቄ ካለ የለም። አባታችን ቆሙ። አቶ አእምሮ አንድ አይነት አቶ ናታኔም አቶ ካሳሁን አቶ ሰለሞን ለሙሽራው አጨብጭቡለት። 80። ይምጡ መምህሩ። ሽማግሌያችሁ ናቸው። እሺ።
እሳቸው አቶ ካሳሁን።
አቤት።
አቶ አእምሮ በአንዳንድ እጃችሁ ያዙ። እዚህ ላይ አለ። አንሺያቸው። ፎቶ የምትነሱት ነው።
አይ ደስ
ሰላም ሁኑልኝ። እኔም ትልቁ ነገር ጤና ሰጥቷችሁ በጤንነት ኖራችሁ በምርት በልጅ እንደው ሁሉ በደስታ ወንድ ልጅ ወልዳችሁ በክርስትና ደግሞ የእናንተን ሁኔታ ለማየት ያብቃኝ።
ድጋሚ እንምጣ። አሜን።
እንጀራ አግኙልኝ፣ አትጡ፣ አግኙ።
አሜን። አሜን። አሜን።
በረከቱ ከእናንተ ጋር ይሁን። የዛሬው በረከት ምን ጊዜም አይለያችሁ።
አሜን።
እኔ ባልጎደልኩበት ቅዱስ አማኑኤል።
አሜን። ለደስታው ቸኩላለች።
እግዚአብሔር ያክብርልን።
እንመረቃ።
ፍቅር ይስጣችሁ።
አሜን።
ውለዱ፣ ክበዱ።
አሜን።
ጋብቻችሁ የአብርሃም የሳራ ይሁን።
አሜን።
ረጅም ዕድሜ ከጤና ጋር ይስጣችሁ።
አሜን።
በወጣችሁበት በገባችሁበት መንገዳችሁ ሁሉ እርጥብ ይሁን።
አሜን።
ቅን ይሁን።
አሜን።
ቤታችሁ ሙሉ ይሁን።
አሜን።
እግዚአብሔር ይስጥልን።
አንቺም መርቀሽ ነው የምትሰጪው። እሺ።
የተላከ የማሙሽ ስጦታ ነው።
ባይ መርቂያት።
እንግዲህ የጎደለው ይሙላላችሁ።
አሜን።
ሰላም ሁኑልኝ።
አሜን። አሜን።
በረከት ይስጣችሁ።
አሜን።
በፍሬ ተባረኩ።
አሜን።
የተባረከ ይሁን። እወዳችኋለሁ።
አመሰግናለሁ።
እኛ ደግሞ እሷን እናመስግናታ። አዎ ቆይ የራስሽን መጀመሪያ።
አይዞሽ፣ ይሄ ቆንጆ ነው።
ቆሚና አንቺ
ተቀባይ ነኝ። እሷ እኮ ተቀባይ ናት።
እሺ እሺ። እንግዲህ
ንገሪያት ንገሪያት ታዲያ አንዳንዱ
እኮ ላውራ እንዳላውራ እኮ ነው የምታቅፈኝ።
በቃ ምንም አትበሉ፣ ኑሩልኝ ብቻ ስበቃኝ።
አይ ቢሆንም ላውራ።
እድሉን መስጫ።
አዎ እንግዲህ እናታችን ናት። እናት ታላቅ እህት ማርያምን ትልቅ ነገር እና እናት ከእናቴም በላይ ናት። እግዚአብሔር ያክብርልኝ። ማርያምን ድራኛለች። እናቴን እንዳይከፋኝ አድርጋኛለች።
በቃ ተው፣ አይ እሱና እሱ እንግዲህ እሱ በቃ
ነገሩ ደስታ
አዎ በቃ ተው።
እድለኛ ነሽ። ህይወት እንደ እናት ነሽ አለች።
አመሰግናለሁ።